ኢሳያስ አፈወርቂ አብይ አህመድን እንዴት እንዳብጠለጠለው። እውነትስ አብይ አህመድ ለኢሳያስ አፈወርቂ መልስ ይሰጣሉ? ዋናው ይሄ ነው። እኛ ኢትዮጵያ አይደለን? ጀግኖች አይደለን? መሪዎቻችን የማይደፈሩ አገር አስከባሪ አይደሉ? እስቲ አሁን ኢሳያስን ምን ብሎ አብይ አህመድ እንደሚመልስለት እናያለን። ምን ሊለው? ምን ሊለው? አንተ ሕፃን ልጅ እማትረባ አሰብን ብለህ ትመኛለህ? ማን አባሉ አሰብ የሚለው? እንኳን አንተ አባቶች አያቶች ተመኝተው ያላገኙት ነው አሰብ። በዚህ የኤርትራ ሕዝብ ሊሳቀቅም ሊፈራም አይገባም አለ። የሚሰራውን ስራ ሰርተናል አለ። መጀመሪያ ኢትዮጵያ በራሷ ጉዳይ የምትናጥ፣ ህዝቧንና ማህበረሰቧን የማታከብር፣ እግዚአብሔርን በትግርኛ የተናገረው ነገር ያው የኤርትራ ትግርኛ በተለይ በተለይ የኢሳያስ ትግርኛ የሚባል አለ። ኤርትራ ውስጥ ሁለት አይነት ትግርኛ ነው ያለው። Normal ህዝቡ የሚናገረው ትግርኛና ኢሳያስ አፈወርቂ የሚናገረው ትግርኛ ይለያያል። የተወሰኑ ሰዎች ናቸው የሚያዳምጡት። አሁን አንዳንድ ኤርትራውያን ኢሳያስ ምን አለ ብትላቸው አይገባቸውም። እግዚአብሔርን ነው የምልህ። ትግርኛቸው ሌላ ነው። የኢሳያስ አፈወርቂን ትግርኛ ማን ማን መሰለ የሚገባው? ለምሳሌ ደብረ ጽዮን፣ አቦይ ስብሃት ኤፍሬም፣ ስብሃት ኤፍሬም፣ ሞንጆሪኖ፣ አብይ አህመድ እናቴ ትሙት ትግርኛ ይችላል አይደል? አብይ አህመድ ኢሳያስ ያወራውን ትግርኛ ቃል በቃል አይናገሩም። ሁለተኛ ደግሞ እኔ በጣም ነው የኢሳያስን ትግርኛ በደንብ ነው የምባንነው፣ እባትተዋለሁ። አብይ አህመድ ትግርኛ ይችላል። ኢሳያስ ምን አለ ብትለው ፍጹም አይገባው። የኤርትራ ህዝብ ግማሹ ኢሳያስ የሚያወራውን፣ ኢሳያስ እኮ የተለየ ትግርኛ፣ የራሱ ትግርኛ እኮ ነው ያለው። እና የተናገረው ንግግር አሁን ስለ ጽምዶ ተጠየቀ። ተመልከቱ። ጽምዶ ተብሎ ጽምዶ የተጻመደው ትግራይና ኤርትራ ነው አይደለ? እንደ ህዝብ። እሱ ምን ይላል መሰለሽ? ጽምዶ ምስ ኣሜሪካ፣ ጽምዶ ምስ ጎረቤት ሃገርና፣ ጽምዶ ምስ ኩሉ ጽምዶ ክንገብር ኢና አለ። በቃ አይሽ የጽምዶ ጉዳይ ስር የሰደደ መሆን ነው ያለበት አለ። በቃ እናቴ ኢሳያስ አፈወርቂ። አንዳንድ የኤርትራ ተወላጆች እንዳትሸወዱ። የትግራይን ህዝብ መጥላት፣ ማጥላላት፣ ማብጠልጠል ማቆም አለባችሁ። ጊዜው የህዝብ ነው። ህዝብ ይፈርድባችኋል። የትግራይ ተወላጆች በኤርትራ ላይ ማብጠልጠል፣ በተለይ በኤርትራ ህዝብ ላይ ማብጠልጠል፣ መሳደብ ምናምን እግዚአብሔርን ህዝብ ይበቀላችኋል። ጊዜው የህዝብ ነው። ጽምዶ የህዝብ ነው። እንደ ኢሳያስ አወራርና እንደ ኢሳያስ ትግርኛ አረዳድ ማንም ኤርትራዊ አይረዳችሁም። የትግርኛ ንቀቱ ንቀት እንዳይመስል ለአብይ አህመድ ዕሸል ጥፉል ይህ ህፃን ልጅ ምናምን ይለዋል። እናቴ ትሙት ሽል ማለት እኮ ነው። ዕሸል ማለት ሽል የማይረባ በቃ ንቀት ዘመናዊ ምናምን ምናምን ይላል። አሜሪካ ትድግፈና እያ፣ ፍራንስ ክትድግፈና እያ፣ ፈርፈር ክትብል ኢኻ ምናምን። እንዴ ንቀቱ ንቀት ነው። እንዴት እንደሚያብጠለጥለው እኔ መጀመሪያ አካባቢ ፈርቼ ነበር። በቃ ይህ ሰውዬ ተደናግጧል ብዬ ነበር፣ አጀማመሩ ላይ ማለት ነው። መጨረሻ ላይ አዝረከረከው። በተለይ ስለ ጅቡቲ ሲያወራ ሐሳድ አለ እኮ በአረበኛ ራሱ። ያርግላት ጅቡቲ ያርግላት። እኛ ለጅቡቲ ምቀኝነት አንነሳም። ጅቡቲ ስንት ቢሊዮን ታገኛለች ስንት ምናምን፣ እኛ ለጅቡቲ ብለን አሰብን አንገነባም ማለት ግመሏ ይጠጣበታል እንጂ ጅቡቲን አይን አለ በቃ። አብይ አህመድ የሚባል ደንቆሮ ግን ኢትዮጵያ በታሪኳ አለ ኢሳያስ አስቡ። ኢሳያስ ማለት ኢትዮጵያን በጣም የሚጠላ ሰው ነው። ኢሳያስ እንኳን ታዝቦት ይሄን ሰውዬ በታሪኳ ኢትዮጵያ እንደዚህ አይነት ውርደትና ቅሌት ውስጥ ገብታ አታውቅም አለ። ከዛ ጋዜጠኛው ምን ቢጠይቀው ጥሩ ነው? ክቡር ኢሳያስ አፈወርቂ፣ 130 ሚሊዮን ህዝብ አለን፣ የባህር በር ካልኖረን መኖር አንችልም ብለው ይናገራሉ አሉት። ኢሳያስ አፈወርቂ ምን ቢል ጥሩ ነው? 130 ሚሊዮን ደደብ ህዝብ አለ መጀመሪያ ቃል በቃል ይኸው ትግርኛው ሌላ ነው፣ ግን አረዳድ የሚባል ነገር አለ። አሁን ኢሳያስ የሚናገረውን ትግርኛ ነገርኳችሁ፣ የተወሰኑ ሰዎች ብቻ ናቸው የሚያውቁት። ከዛ መካከል አንዱ እኔ ስለሆንኩ ነው። Sorry። 130 ምናምን ሚሊዮን ደደብ ህዝብ ለውጢ ኣያምፅን ኣብ ኤርትራ። አይደለም። የኤርትራን ህዝብ ግን አስደሰተው ኢሳያስ አፈወርቂ። በዚህ አጋጣሚ ኢሳያስ እናቴን እንደው ለጉራ ምናምን አይደለም፣ መለስ ኢሳያስ አፈወርቂን በደንብ ይበልጠዋል። በደንብ ከዘመኑ ጋር የሚሄድ ሰው ነው መልዬ። አገሩንም አያስደፍርም፣ ህዝቡንም አያስደፍርም። በቃ በራሱ ዓለም የሚሄድ ህዝቡን ባህሉን ምናምን ጠብቆ የሚሄድ ነው መለስ ዜናዊ። እግዚአብሔርን ነው የምላችሁ። ኢሳያስ አፈወርቂ ከእስልምናና ከኦርቶዶክስ ውጭ አይቀበልም፣ አይቀበልም። ይሄ ስንዴ ማዳበሪያ ምናምን ከውጭ ሀገር አያስገባም፣ አያስገባም። በቃ መሬቴን ያበላሽብኛል፣ ህዝቤን ይመርዙብኛል። እግዚአብሔርን እና ሰው የበቆሎ እንጀራ ሁሉ ይበላል። በቃ እንዲህ ከውጭ ሀገር ምንም ነገር አይገባም እኮ ነው። በቃ የበቆሎ እንጀራ እየበላ ይሄ ከውጭ ሀገር የሚገቡ ምግቦች ጠቅላላ አለ ህዝቡን ያቀነጭራል። እንዲህ አንዱ ኤርትራዊ ምርር ብሎት ኣታ መዓዝ ኢኻ ክትመውት ኣታይ ታርግ እንዲኻ ኢሳያስ ትቀልዳለህ። እዚህ ኢሳያስ አፈወርቂ እኮ በነጠላ ጫማ የሚንቀሳቀስ በእግሩ በጣም ረጅም መንገድ የሚሄድ እግዚአብሔር የሚበላው ይሄ ተመጣጣኝ ምግብ ምናምን የለም። የሚበላው ያለ አይደለ እንትን ምን ልበል ይሄ ቤተ መንግስቱ ላይ እርሻ እንዳለ ታውቃላችሁ። ኢሳያስ አፈወርቂ እግዚአብሔር የዶሮ እርባታ እርሻዎች ምናምን እዚህ ቀለል ያለ ህይወትን የቀበሌ ሊቀመንበር ኢትዮጵያ ውስጥ እኮ ላንድ ክሩዘሩን ይዞ ከቤት ወደ ቤት እኮ ሲንቀሳቀስ ከመስሪያ ቤት ወደ ቤት በቃ ቦርጩ፣ ላጩ፣ ጋጩ አይኖሩም። ብዙ ስኳር፣ ደም ግፊት ምናምን ኢሳያስ አይሞትም እኮ። እንኳን ኢሳያስ የኤርትራ ህዝብ እኮ እግዚአብሔርን ስደት ጨረሰው እንጂ የኤርትራ ህዝብ እኮ አይሞትም እኮ። ኤርትራዊ ጠንካራዎች ናቸው። በዚህ አጋጣሚ እግዚአብሔርን አይርባቸው። በቃ ይሄን ይሁን አለ አይደለ? ይሄ የውጭ ሀገር ኬሚካል ምናምን አልገባም ሀገራቸው። ሀገራቸው እኮ ምንም ነገር የለም እኮ። እግዚአብሔርን ጠንካራ አስተሳሰባቸውም ከኢትዮጵያ ይለያል። እኔ ለኤርትራ ላሽቃብጥ ምናምን አይደለም። አንድ ኤርትራዊና አንድ ኢትዮጵያዊ ቁጭ አድርገህ እስቲ አከራክራቸው። በተለይ በደንብ ይሄ አማርኛ በደንብ የሚያወራው ኤርትራ ተው፣ እሱ ተው፣ እሱ ተመርዟል። አዲስ አበባ ገብቶ ኬሚካል በልቷል። ይሄ normal እዛው ከኤርትራ ያልወጣው ኤርትራዊና አንድ ኢትዮጵያዊ እግዚአብሔርን አስተሳሰብ ልዩነት አለ። አስተሳሰብ ልዩነት አለ። በፍጹም ሰማይና ምድር። ደግሞ አራዳዎች ናቸው። አራዳዎች፣ የመጨረሻ አራዳዎች ናቸው። ኢሳያስ አፈወርቂ ደንበሩ ሲከፈት አብይ አህመድና ኢሳያስ አፈወርቂ ሲተቃቀፉ የኢትዮጵያ የስለላ መረብ በሰዓቱ እየፈራረሰ ነበር አይደል እንዴ? ህወሓት ያደራቸው ገቧ ገቧ ኤርትራውያን ሰፈሯ። በጣም ከባዶች ናቸው። በጣም ከባድ ፍጥረቶች። እግዚአብሔርን ነው የምልህ። ማንም ጭቅቅታም አሁን ኤርትራ ኤርትራ እያለ አንዳንዴ የሚያወዳድሩት ነገር ይገርመኛል። ለምሳሌ አዳነች አቤቤ ያመጣቻቸውን ባሶች ደርድረው የሆነ በካሜራ አሪፍ አድርገው ቀርጸው ከዛ የኤርትራ የባስ ማቆሚያ አፈር ላይ ምናምን ያለውን ነገር ደግሞ ይቀረጻሉ። ልዩነቱ ብዙ ነው። በኢትዮጵያና በኤርትራ ያለው ልዩነት በጣም በርካታ ነው። በናቅፋ እንኳን ማየት ትችላለህ። አንድ ናቅፋ እኮ 16 የኢትዮጵያ ብር እኮ ነው። አገራቸው ደግሞ ፍጹም ዕዳ የሌለባት ሀገር ናት። እያንዳንዱ ኤርትራዊ ምንም ዕዳ የለበት። እኛ እያንዳንዳችን ኢትዮጵያዊ $570 ዕዳ አለብን። እንዴት ነው የምታስብ? ሀገራችን እኮ በብድር የተሸጠች እኮ ነች። ትቀልዳለህ እንዴ?
ሀገራችን እኮ ይኸው ከዓለም ሀገራት ተበድራ እዳዋ እየወለደ ተመልከት፣ እዳዋ እየወለደ አገር አልባ አረገን እኮ አብይ አህመድ። እንዲህ አብይ አህመድ እኮ ሀገራችንን እኮ በ cash እኮ ነው የሸጠብን እኮ። እንዴት ብሎ ነው የሚሸጣት እንዳትሉኝ፣ የኢትዮጵያ ተወካይና የኢትዮጵያ ጠቅላይ ሚኒስትር አብይ እስከሆነ ድረስ ወረቀቱን የሚፈርመው መቼም ኢትዮጵያን ሸጥኳት ብሎ እያንዳንዱ ኢትዮጵያዊ በየቤቱ ወረቀት ተበትኖለት አይፈርምም። የሚፈርመው አንድ አብይ አህመድ ነው። እግዚአብሔር አሁን አባይ ግድብ ተሸጠ ብንል እኛ ኢትዮጵያን እንዴት ብሎ ነው የእኛ እኮ ነው እንላለን። ኧረ እና አብይ አህመድ ፈርሞ በሸጠው እያንዳንዳችን እንፈርምበት። አባይ አሁን ድብን ተደርጎ ነው የተሸጠው። ከዚህ በፊት ጌታቸው ረዳ ከመሸምጠጧ በፊት ተናግራለች። ትግል ላይ በረሃ ላይ ያለች አባይ ተሸጧል ምናምን የሚል ሚስጥር አውጥታ ማለት ነው። እግዚአብሔር አባይ ነው አሁን እንግዲህ አሜሪካ ናት የገዛችው። ትራምፕ እየወጣ ይሄ ግድብ እኮ የኛ ነው ማለት ጀመረ። የኢትዮጵያ መንግስት መልስ ሰጥቷል። ህዝብ ውስጥ ተናግሯል። ጸጥ እንዲህ ሽጠን ዋለ። በዚህ ግድብ ላይ እኮ ብር አውጥተናል አለ አሜሪካ። እኛንን ኢትዮጵያን የገነባን መልዬ ለምስክርነት አንጠራ ነገር ሙታል። ነፍስን በገነት ያኑረው እና ከኤርትራ ጋር ፍጹም ራሳችንን ማወዳደር የለብንም። እግዚአብሔርን ነው የምላችሁ፣ እንዳትሳሳቱ። ኤርትራውያን በጣም ጠንካራዎች ናቸው። በጣም ጠንካራዎች። በተለይ አሁን አሰብን ለመያዝ ጦርነት ምናምን ይሄ የማይታሰብ አይታሰብም። አንዳንድ ኤርትራውያንም የመደናገጥ ባህሪ ይታይባቸዋል። አሰብን ምናምን ምናምን ማለት አይታሰብም፣ አይታሰብም። በቃ ሰማሁት እኮ ኢሳያስ አፈወርቂ የተናገረውን ነገር ሰማሁት። ጽምዶና ክቕፅል እዩ። ጽምዶና ኣብ ረብሓ ፖለቲካ ዘይኮነስ ኣብ ረብሓ ህዝብን ሓድነትን ጥንካሬን ትግራይ ትግርኛ ምናምን ሲል ትቀልዳለህ። ስለ ፋኖም እኮ አሽሟጧል እኮ። ፋኖ የተባሉ ኃይሎች መንግስትን በአራት አቅጣጫ እየገረፉት ኢሳያስ ነው የሚያስታጥቃቸው የሚል ነገር ምን አይነት እሸል ማለት ልጅም እኮ አይደለም። እሸል ማለት የሆነ እሸል ማለት ምንድን ነው? ሽል እንደማለት እኮ ነው። በቃ አይደለም እሱ ጋር ልትገጥም። ይሄን ቃሉን እስቲ አብይ አህመድ ወጥቶ ይመልስ። ጓደኛው አይደል? የአገር መሪ አይደል? አንድ የአገር መሪ ኢትዮጵያን በዚህ ደረጃ መሪዋን ሲዘልፍ የኢትዮጵያ መሪ ዝም ማለት አለበት? እስቲ ይናገር። እያቀሳሰርክ ነው ምናምን እንዳትሉኝ። ይሄ የአገር ጉዳይ ነው፣ የቤታና የፓስተር ጉዳይ አይደለም። ይሄ ሁለት የሀገር መሪዎች ጉዳይ ነው። እስቲ ወንድ አብይ አህመድ ወጥቶ ይናገር። ቃልዬ አባቴ እንዴት ነሽ? አራዳ ልጅ አጥረገረገው መንግስታችን። የ120 ሚሊየን መሪ አቶ አብቹ ቅሌታቸውን ተከናነቡ በኢሳያስ አፈወርቂ። እንዲህ ወንድ ያለ እንዲህ ስለ ፋኖ ያወራውን ሰምተሃል? እኔም ፋኖን የማስታጥቀው ማነኝ አለ እኮ። እነዚህ የሀገራቸውን border ጥለው አምልጠው የገዛ ህዝባቸውን ቀበሌ ለቀበሌ ሰፈር ሰፈር የሚገሉት ወታደር ሽንታቸው መጥቶ ያስረከቡትን መሳሪያ አስታጠቅ ትለኛለህ አለው። ፋኖ በዚህ አጋጣሚ የትግራይን ስትራቴጂ እየኮረጀ ነው የሚሄደው። ይቅርታ ግን እግዚአብሔር ትጥቅና ካብ ጠላትና ስንቅና ካብ ህዝብና የሚል የፋኖ በራሳቸው ነው የሚታጠቁት ይላል። እንዴ ከየት አምጥተው ነው በራሳቸው የሚታጠቁት? እየቀሙ እየታጠቁ ነው አትልም? እንዲህ እንዲህ ለምን ትበራለህ?
በየጎጃሙ ገበሬ ቤት ውስጥ እኮ ሶስት አራት ክላሽንኮፍ ነው የምታየው። አሁንማ ጭራሽ መድፍ ሁሉ የሚያምረው የአማራ ገበሬ አለ አሉ። እውነት ነው። ግን እኮ እዚህ ጋር ፓርላማ ላይ ወጥቶ አብይ አህመድ ጥቁሩን ክላሽ ሳይ እምባዬ ይመጣል አለ። ሰምታችሁታል? ግን ጥቁሩን ክላሽ አማራ ይዞት ሳይ አለ ውስጤ ይናደዳል፣ እምባዬ ይመጣል አለ። አንቀው አንቀው ተቀበሉት። እሰይ በገዛ እጅ ይሄ ሁሉ የትግራይ ጥላቻ። ኢሳያስ እኮ ጀግና እንዲህ ጀግና ነው ብቻ ይገልጸው። እናቴ ዕሸል በተራ አክቲቪስቶች ዝም ብለህ በሚኒስትሮች ምናምን ቃል ዋ ዘይትገብራ ኣብይ ኣሕመድ ባዕልካ እምበር ውፃእ ባዕልካ ውፃእ ክልተ ሻዕ ተዛሪቡካ ኦህዴድ ብሉካ እዩ መፂኡ። ኢሳያስ ናይ ድፍረቱ ድፍረት ኣብይ ኣሕመድ ኦህዴድ ኢሉካ እዩ፣ ኦሮሙማ ኢሉካ እዩ መፂኡ። ሎሚ ደጊሙካ ዕሸል ቆልዓ ኢኻ ኢሉካ። ግጠሞ ግጠሞ፣ ተዛረብ ተዛረብ፣ ኣይትፍራሕ። ሱቕ ኢልካ ትዛረብ ኣይነበርካን ኢኻ። ፋኖ ምናምን እናበልካ ትዛረብ፣ የቡዳ መድኃኒት ምናምን ሕጂ ምን አስሬ የጅብ ቆዳ ይዘው ፋኖች ጥይት አይወጋል እያልክ ታወራለህ። የገዛ ህዝብን እንደ ህዝብ መተተኛ ለማስባል እንዴ የሚወራውን እኮ እናውቃለን እኮ፣ ጊዜ እየጠበቅን ነው እንጂ ከአንድ መንግስት የማይጠበቅ ነገር እኮ ነው የምታወራው። እነ ባጫ እነ እንትና እነ ብርሃኑ ጁላ የሚያወሩት እኮ ከአንድ ህፃን ልጅ የማይጠበቅ እኮ፣ ከአንድ ህዝብ መሪ የማይጠበቅ እኮ። እስቲ ወንድን አሁን ኢሳያስን መልስለት አጥረግርጓል እስኪ በቃ ድረስ። እስቲ እናት ወልዳለች። አንተ ነህ ለመጀመሪያ ጊዜ ኢሳያስን የደፈርከው። ይቀጠቀጣል። በቅርቡ ሽማግሌ ይልካል። ትቀልዳለን። ስምንት ሽማግሌ ነው የሚልከው፣ ግን ኢሳያስ የሚቀበለው አይመስለኝም። እንዲህ አንተ በጣም እየተቆጣ ነው የተናገረው። ወንድ ነህ መልስለት። ውይ የኢሳያስን ትግርኛ የሚሰማ ሰው ቢኖር እናቴ በቃ ትደነግጡ ነበር፣ አገር ምን ያክል እንደከሰረች። ወደ ሶማሌላንድ ነው የሚጠቃለል። እናቴ እዚህ ድሬዳዋ ድረስ መጥተው ኢትዮጵያ ውስጥ እንደዚህ አስቡት። የትግራይ ዕጣ ፈንታ ምንድን ነው? ጽምዶ ጽምዶ። በደቡብ ሱዳን ድረስ ደግሞ ይሄ ቤኒሻንጉል ነሽ አኝዋክ ነሽ ምናምን ነሽ ሲልቫኪር ሚያርዴት የሚባለው ሰውዬ በየቀኑ እየገባ የሚወጣው የለም። እኛ አንተ ደቡብ ሱዳን እኮ ግን አስሬ ትወጋናለች እየመጣች አኝዋክ የኛ ናቸው ምናምን እነዚህ ረጃጅሞቹ እንዳለ መታ ነው የምትጠቀልል። እግዚአብሔር እንደ ሌሎቹ አገር ፈርሶ እንደ ሌሎቹ አገር ልንሆን ሮሮ እንጠቀለላለን። እዛው ጎረቤቶቻችን ላጥ ላጥ ዋጥ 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 ያደርጉናል። በቃ እዛው ነው የሚሉት። ከዛ ቀሪው ሌላው ጥግ ጥግ ያለው ከሄደ መሀል ላይ ያለው ነው የሚፋጠጠው። አማራው፣ ኦሮሞ ምናምን፣ ከዛ ትግራይ ጎንደር የኔ ነው ብላ እሪ ትላለች። ጎንደሬ ትግሬ ሬ ሬ ሁለቱን ታሪክ አንድ ያደርጋቸዋል ምናምን የሚል የሆነ ፕሮፓጋንዳ ይጀመራል። ከዛ ደግሞ ኦሮሞ ደግሞ ወሎ ይላል። ሎ ወሎሳ ለሌሳ ሌሎችም እንደ ጌታ ሆይ ይሄንን አብይ አህመድ የተባለ እግዚአብሔርን በፍጥነት ካላነሳ ነው በቃ ዕጣ ፈንታችን በጎረቤት ሀገር መጠቅለል ነው። ኦሮሞ እግዚአብሔርን ሁሉን ይውጠዋል። ይሄ እንዲህ ነው በቃ አልኩ፣ መዋዋጥ ነው አልኩ። ግን ብዙ ነገሮችን ያስውጣል። እነ ሶማሌ ነሽ እነ ምንድን ነሽ እነ ልደቱ እንቅልፍ ያጡት እኮ በዚህ ምክንያት እኮ ነው። ልደቱ ሲናገር አልሰማችሁትም? ጥልቅ የፖለቲካ እውቀት ያለው ነው ልደቱ። በዚህ አጋጣሚ ከመለስ ጋር እኩል የሚሟገት ሰው አትናቁት። ሀገራችን ከፈረሰች እንደ ሌሎቹ አገር አገር አንሆንም፣ እንሰለቀጣለን ሁላችን። ደስ የሚለው ነገር ጎንደሬ ትግሬን ይጠራል፣ ኤርትራዊን ይወዳል። ትግራይና ኤርትራ አንድ ከሆኑ ጎንደሬ ትግራይ ትግርኛ ወደሚለው ሀሳብ ይሰበሰባል። የሚፈጠረው ነገር አልኳችሁ እኮ እናቴ። አሁን ወሎን ክልል ለማድረግ ተፍ ተፍ የሚሉት የብልጽግና አባላቶች ለምን ይመስልሃል? ሀገር የማስተዳደር አቅም ስለሌላቸው፣ በተለይ ሁሉም ባለስልጣናቶች ወንጀለኛ ስለሆኑ እችን ሀገር የሽግግር መንግስት ምናምን እናደርግላት እንዳለ መቀመቅ ውስጥ ነው የምንወርደው። አፍርሰን እኛ እንበተናታለን። በቃ ይሄ ነው ፍላጎታቸው። ይሄ አብይ በዚህ ከቀጠለ እናቴን ሀገር አታገኝም ኢትዮጵያ። በተለይ በተለይ በዚህ ሁኔታ ወደ ትግራይ ወደ ኤርትራ አንድ ጥይት የተኮሰ ቀን አብይ አህመድ ነገሩን በድርድር ካልጨረሰ ወደ ትግራይ አንድ ጥይት በቃ። በመጀመሪያው የትግራይ ጦርነት ውስጥ የኢትዮጵያ ሕዝብ እንዳለ የ572 ዶላር ባለዕዳ ሆኗል። አሁን ደግሞ በሚደረገው ጦርነት አገር አልባ ነው የምትሆን፣ መቀመጫ የለም። ኧረ አትሽናብን ቃልዬ አባቴ ቡና እየጠጣሁ ነው። ሁለት ስኒ ቡና በጠዋቱ ትጠጣለህ። ወረድ ብለህ መኪናህን ታጥባለህ። ፖለቲካህን ትተነትናለህ። መዳም ايش في انت مجنون انا يسمع صوت انت من بعيد ايش في انت في جن ትላለች። لا لا مدام انا سوي family call بعدين يضحك كثير እላታለሁ። ዋ family is مبسوط ትለኛለች። Yes family ዎች የሚበሉት አጥተው በጦርነት ስጋት እንኳን ስቀው አይደለም እንኳን ሊስቁ በሰቀቀን ያሉት። እኔ ግን ቤተሰቦቼ ጋር እያወራሁ እንደው ደስተኛ ናቸው እላታለሁ። በቃ أنا كلم ماما يضحك أنا كلم بابا يضحك እላታለሁ። Wow family good ትለኛለች። أهلك مبسوطين ትላለች። ወይ مبسوطين متهنقين ولا ጉሮሯቸው። አብይ ተኩስ ጀመረ አልጀመረ ደብረ ጽዮን ጃዛላ ጭንቀት ላይ ነው ያሉት። እኔ ይደረግ እናውራ ብለን ነው እንጂ መዳምዬ እና ምዕመናን ቆይ ቡላላ መጣ። የብልጽግና አባላቶች እባካችሁ እንዲህ ላዋረዳችሁ ኢሳያስ ለተባለ መሪ መልስ ስጡ። ወንድ ናችሁ። ወንድ እናታችሁ ወልዳችኋለች።
አንተ እዛው ነህ ትቀልዳለህ አይደል? አንተ እጅ ውስጥ
እንደ ትግራይ የሆነች ከተማ ቢቆጣጠሩ ግን አንድ ዩኒቨርሲቲ ውስጥ አሁን ወልዲያን ይቆጣጠሩ እስቲ። የወልዲያ ዩኒቨርሲቲ እና ስታዲየም ይሞላል በሙርከኛ። አሁን አንድ ችግራቸው ደግሞ መንገድ ላይ አብሯቸው ስለሚሄዱ ይጠፉባቸዋል ምናምን።
ወይ ፋኖ
አንድ ፋኖ ማለት
No የሆነ ድርጅት no ነው እናንተ ምላችሁ ከአሁን በኋላ ፈን አጥፍቼ no ነው ምላችሁ። ወይኔ
እናቴን አንድ ፋኖ እንደ ግመል ይሄ አፋር ክልል አይተሃል? ግመል አንድ ግመል 10 ግመል ነው የሚጎትተው። አንድ ፋኖ 10 የኢትዮጵያ መከላከያ እየመራ ሶስቱ ይጠፉበታል። የት አሉ ሶስቱ? አሁን ጠፉብኝ እዚህ ለዘመነ ካሴ አንድ ጅብ
ሰባት ነገር
በደንብ አትጠብቃቸውም። እንዴት ያመልጠዋል? በቃ እንደ ከብት ነው የሚጋልበው።
አይደለም። ቆይ እኔ እንደዚህ አይነት ከሆነ እንደዚህ እየማረኩ ከሆነ ከተማን እኮ መቆጣጠር እኮ በጣም simple ነው።
ይኸው ከተማ ላይ ምን ችግር አለ አዳምጠኝ።
አላየህም? በትግራይ ጦርነት የእኛን ጦርነት ካየ
የከተማው ችግር ይኸው የከተማ ችግር ምን አለ መሰለህ? አሁን አንድ ከተማን ሲቆጣጠሩ ለጥቃት ይጋለጣሉ። የጉሬላ ውጊያ ሲሆን ማለት ነው። ከተማ ስትቆጣጠር ለጥቃት ነው የምትጋለጠው። ለምሳሌ አንድ ከተማ ስትቆጣጠር የብልጽግና አባሎችን፣ ቀበሌዎችን ምናምን እዚህ የሚሰሩትን አውጥተህ የራስን ነው የምታደርገው። የዛኔ ለጥቃት ይጋለጣሉ። መንግስት እኮ ጀትም ድሮንም አለው እኮ። አሁን እንዴት ነው የሚያጠቃቸው? አይችልም እኮ፣ ገባ?
By the way ታዲያ በትግራይ ጦርነት እኮ እነ ደብረ ጽዮን ሲዋጉ ቆይ ቆይ አይደል፣ አዳምጥ አንተ ራሱ።
እና ይኸው ህዝቡ ሙሉ ለሙሉ ከተቀበላቸው
እነ ደብረ ጽዮን ሲዋጉ ውጊያ ላይ ካየ አማራ ክልል ሲገቡ አማራ ክልል ውስጥ የራሳቸውን አደረጃጀት እዛ ባሉ ሰዎች ፈጥረው ቦታው እንዲቆጣጠሩ ሲያደርጉ ነበር። ከእስር ቤት የተፈቱ ሰዎች እኮ አብዛኞቹ እኮ ህወሓት የፈታቸው ሳይሆን የአካባቢው ሰዎች የፈቷቸው እኮ ናቸው።
ይኸው ይኸው አዳምጠኝ።
ህወሓት እኮ አልፈታም፣ አሳምኗቸው ፖለቲካ ሰርቶ።
አሁን ይኸው ህወሓት ወደ አማራ ስትገባ ምን አደረገች መሰለ? እኛ ይሄ ጨፍጫፊ መንግስት ነው እንጂ ከእናንተ ጋር ችግር የለብንም አለቻቸው። ገባ?
ትክክል።
እዚህ ወልዲያ ላይ ምን ላይ ቆቦ ላይ በቃ ከገቡ በኋላ ቀጥታ እኛ ወደ 4 ኪሎ እየሄድን ነው። በቃ ያ ትንኩን ነገር ነው። ገባ? መጨረሻ ላይ እኮ ነው ነገሩ የተቀየረው።
ታዲያ እነዚህ አደረጃጀታቸውን ለምን
ሁለተኛ ነገር ደግሞ ማን አበላሸብን መሰለ? ይህ ግልጽ ግልጽ አይደለ? ጌታቸው አበላሸብን። የአማራን እንትን ይህ የደረዝ ልጅ
ጌች ቅባቷ
እኛ መጀመሪያም ከአብይ ጋር እንደሚሰራ እኮ ጠርጥረን ነበር። ከዛ በአማራ ህዝብ ቂም አስቆረጠመብን።
እኔ ጦርነቱን ከአብይ አንስቶ እኮ አማራ ክልልን እኮ ሲነቁር እኮ ያኔ ጠርጥሬ ነበረ። ቁርሾ እንዲፈጠር እና እንዲያደርግ እንደሆነ ገብቶኝ ነበር።
እና አብይ አህመድ ደርሶበታል። ይሄ ረሳህ እሱ እኮ ነው ያስበላን ከአማራ ጋር እና ይህን ጊዜ አብይ አህመድ ወጥቶ ነበር።
እኔ ግን እግዚአብሔርን የፋኖ ትግል እውነቱን ንገረኝ ካልከኝ እዛው እንዳልከው
ህዝብን ተመልከተው፣ የትግራይ ህዝብ አብይ አህመድ ነው በቃ እንደ ሰይጣን ነው የሚጠላው ህዝቡ፣ እንደ ህዝብ በቃ ሰልፍ ውጣ ብትለው ይወጣል። የትግራይ ህዝብ የአብይን ፎቶ ይዘህ ውጣ ብትለው
እንዴ ምን
ትግራይ ቢመለስ
አንተ እንዴት ነው የምታወዳድረው ከአማራ? By the way ማህበረሰባችን እኮ የትግራይ ማህበረሰብ እኮ የነቃ እኮ ነው።
አዳምጥ ነው የአማራው የአዳም አሁን እዚህ ጋር የአማራውን ማሳነስ የለብህም።
ከጫፍ ከጫፍ የነቃ ኢትዮጵያ ምሳሌ በሌላ ነገር ስጥ።
አዳምጥ። አማራ
ተረጋጋ። ከማን ሰማችሁ
ቆይ ይሄ ነው አሁን የአማራውን ነገር ማጋነን እንወዳለን እንጂ የትግራይ ቢሆን አሁን በዚህ ሰዓት የትግራይ ጦርነት ቢሆን አስበዋል፣ ዓለም ትቀወጥ ነበር በ social media በምናምን ወከባ ምናምን። ግን እኮ የአማራው እኮ አሁን የሚዋጉት እኮ ከትግራይ የበለጠ እኮ የሚዋጉት በክላሽ ነው፣ ቅርብ ለቅርብ። የትግራይ እንኳን
በክላሽ
ሳቅ አዮ አሁን ይኸው አዳምጥ፣ አናት አናት እንዳልል አዳምጥ፣ አዳምጥ።
ዘመነ ካሴ 12 ሰዎችን ደርድሮ ቢጫ ፔስታል አለበሳቸውና የሆነ
አሁን ይኸው የትግራዩ በታንክ በመድፍ የታጀበ ነው። ሽፋን እየተሰጠው ነው የሚገባው መከላከያ ወይ ደግሞ ተዋጊው TDF ታንክ ሲማርክ አላየው በክላሽንኮቭ ለምን ድጋፍ አለው?
Okay እኮ ለምን መሰለህ ድጋፍ ብቻ አለ ድጋፍ አይደለም።
የመድፍ ድጋፍ አለው። የነዚህ ግን አዳምጠኝ፣ የነዚህ ግን ጉሮሮ ለጉሮሮ ነው።
አይደለም፣ አዳምጥ። ድጋፍ አይደለም።
በጨበጣ እኮ ነው የሚዋጉት ከመንግስት ጋር። ትቀልዳለህ እንዲህ ቀላል እኮ አይደለም።
ምንድን ነው በጨበጣ የሚዋጉት? መሳሪያ ይዘው አይደል የተዋጉ ያሉት? መሳሪያ እየሰራንም ብሎ አይደል አላየህም?
ይሄ ክላሽንኮቭ መሳሪያ ነው እንዴ? ክላሽንኮቭ ማለት እኮ ከዚህ ከ30 ሜትር እኮ አትርቅም እኮ።
ራሳቸውን አፈነዳዛ።
እዚህ ቅርብ ለቅርብ እኮ ነው ጉሮሮ ለጉሮሮ። የአማራው ሲሆን ማቅለል እንወዳለን። የአማራው ሲሆን ዝም ብለን እንደ ለምን ከተደራጁ ጉድ ነው የሚያደርጉ። ጀግና ጀግና ካልናቸው አንድ ከሆኑ አለቀልን። ይህንን እኔ ማምንበታለሁ እኮ ቡላላ።
አጠፋኖ ነኝ። አንተ ስተነትን ስሜታዊ ትሆናለህ። ችግር እሱ እኮ ነው።
No የአማራውን ማቅለል እንወዳለን እንዴ።
ቆይ ቆይ፣ አይ
የኦነግን እኮ በጣም እናካብደዋለን።
የአማራውን ያቅልያ አይደለም። የአማራ ለምን እንደዚህ እንደምናገር ታውቃለህ?
No የወለጋው አሁን አይካበድም።
የአማራውን መናገረው
ስማ አሁን ይኸው የወለጋው አይካበድም፣ እናካብደዋለን። ወለጋ ላይ ማንም አይገባም፣ መንግስት አይሄድም፣ አዲስ አበባ ጫፍ ነው ያለው እኮ ኦነግ ምናምን እንላለን።
እህ እህ እህ።
የሆነ ሰዓት ላይ አምቦ ላይ ቪዲዮ ተቀርጾ አንድ ራስታ በቃ ፋኖ ኦነግ እንትን ደርሷል አዲስ አበባ ገብቷል እየተባለ አልነበር?
ትክክል።
እያካበድ ነው አልነበር? ይሄ ለህዝቡ ለኦሮሚያ ህዝብ ማነቃቃት በቃ ጀግኖች ልጆች እንዳሉት ምናምን በቃ ህዝቡ እንዲነቃ።
አዎ።